እኔ ወደ ስደት በድጋሚ የመጣሁት ግንቦት 7 2016 የዛሬ ዓመት ነበር እና ወደዚህ በመጣሁ በ2 ወር ከ15 ቀን ሳይቋረጥ ደም ይፈሰኝ ነበር። ራሴንም በጣም ያመኝ ነበር። እንቅልፍም መተኛት አልችልም ነበረ እና 2 ወር ከ15 ቀን ሙሉ ሁሌ በቃ ሴትዮዋ ፊት ድንግል ማርያም እንዳታዋርጅኝ፣ እሷ በምመጣበት ሰዓት ሞገስን ስጭኛል እና እሷ ላይ ስትሆን እኔ ወገቤን አስሬ ነበር ስራ የምሰራው። እሷ ስትወርድ ግን ወገቤን ፈትቼ በቃ እንዳላመመው ሰው ሆኜ ሰራ ነበር እና 2 ወር ከ15 ቀን ሙሉ ለመናገር በጣም ፈርቼ ነበር ለሴትዮዋ። ከዛ መስከረም 21 ላይ በቃ በጣም አመመኝና ጓደኛዬ አንቺ መናገር ማትችይ ከሆነ፣ የምትፈሪያት ከሆነ እኔ ልንገራት፣ ስትሞቺ ግን ማየት አልችልም፣ በኋላ ከሚጸጽተኝ አለች። ከዛ አይ አንቺ ከምትነግሪያት እኔ እነግራታለሁ፣ አንቺ አትንገሪያት እኔ እነግራታለሁ አልኩኝ። ግን ቅድሚያ ልጸልይ አልኳትና ወደ ክፍል የገባው። ከዛ አጋጣሚ ሴትዮዋ ደግሞ ወርዳ እቺ ምስኪን ልጅ ግን ምን ሆና ነው አትጫወትም ከእናንተ ጋር፣ ሁልጊዜም ደግሞ ዝም ነው የምትል፣ ምን ሆና ነው ብላ ትጠይቃቸዋለች። እኔ ክፍል እየጸለይኩ ነው። ከዛ አይ አሟታል፣ ግን ልትነግርሽ ፈርታ ነው እንጂ አሟታል ብለው ይነግሯታል። ሴትዮ ትንሽ ኃይለኛ ናት። ከዛ ወንዶች መጅሊስ ላይ እና ወንዶች መጅሊስ እፈልግሻለሁ አለች። እሺ ብዬ ሄድኩኝ። ምንሽን ነው የሚያምሽ? ለምንስ ትፈሪኛለሽ? ለምን አትነግሪኝም? አለች። ከዛ አይ እነሱን እንገራት ሲሉኝ እኮ በቃ እኔ እነግራታለሁ ብዬ ዛሬ ልነግርሽ ወሰንኩኝ። ትንሽ አሞኛል አልኳት። ከዛ ምንሽን ነው የሚያምሽ? እንዴት ነው የሚያደርግሽ ስትለኝ ጉሮሮዬ ስር ትልቅ እጢ ወጥቷል እና ደግሞ ደም ሳይቋረጥ ለ2 ወር ከ15 ቀን እየፈሰሰኝ ነው አልኳት። በቃ እላይ ሄጄ ልብስ ለብሼ ልምጣ፣ ጠብቂኝ፣ አንቺም እየቀየርሽ አለች። እሺ ብዬ መጀመሪያ ፈርቼ ነበር፣ ስትጠይቀኝ ልታባረረኝ ነው ብዬ ማለት ነው። ከዛ ለብሼ ልምጣ ስትል እኔም በችኮላ ገላዬን ራሱ ሳልታጠብ ምግብ እየሰራው ነበር። በቃ ልብሴን ቀይሬ ጠበኳት። መጣች፣ ሄድን። ሐኪም ቤት ስንሄድ ግን እንደጠበቅኩት አልነበረም። ትንሽ አስደንጋጭ ነገር ነበር። ታይሮይድ ሆርሞን ነው። ትንሽ ብትቆይ ኖሮ ለሕይወትሽ ከባድ አደጋ አለው ብለው ዶክተሮቹ ነገሩ ማለት ነው። ከዛ በቃ ምንም አላልኩም። መብርሃን በሰው ሀገር ልቀር ነው፣ ልጄን ሳላይ በሰው ሀገር ልቀር ነው መብርሃን ብዬ ከእሷ ጋር ነው የማወራው ያው በልቤ። ከዛ 4500 ፍሬ መድኃኒት ለ4 ወር ተሰጠኝ እስከ ታህሳስ ድረስ ማለት ነው። ከመስከረም 21 እስከ ታህሳስ 21 ድረስ። የሚገርማችሁ ነገር ደግሞ የተወለድኩትም መስከረም 21 የእመቤታችን ዕለት ነው። ከዛ ተሰጠኝ። ያ መድኃኒት ሳይቋረጥ መወሰድ አለበት። መድኃኒቱ ካቋረጥሽው የልብ ምትሽ ጨምሮ ልብሽን fail ሊያደርግ ስለሚችል ከባድ ነው ህመምሽ፣ case ኡ pressure ኡ በጣም ኃይለኛ ስለሆነ አሉ ዶክተሮቹ። እሺ ብያቸው መውሰድ ጀመርኩኝ። ከዛ በአጋጣሚ የስውሯ ማርያም ታምር ሲነገር ቲክቶክ ላይ አየሁ። ብዙም ጊዜ ስለማይኖረኝ ቲክቶክ ላይ ብዙም እንትን አላለም። ከዛ ያ ተአምር ሲነገር ሰማሁ። ያን ተአምር የሰማሁት ልክ ታህሳስ 17 የእስጢፋኖስ ዕለት ነበር የሰማሁት ያንን ተአምር። ከዛ ዝም ብዬ በጣም አሞኝ ነበር የዛ ዕለት የእስጢፋኖስ ዕለት 2017 ላይ ማለት ነው መስከረም 17። ከዛ ዝም ብዬ እንዳበደ ሰው ከግቢ ላይ አፈር ዘገንኩና ስውሯ ማርያም እመቤቴ የስደትን ነገር ታውቂዋለሽ። የዓለምን ንጉሥ ይዘሽ ሁሉን ማድረግ የሚቻለውን ንጉሥ ይዘሽ ተሰደሽ የስደትን መከራ አይተሻልና እባክሽን የስደተኛዋን ልጅሽን አስቢኝ አልኳትና ያን አፈር በውሃ በጥብጬ ለ7 ቀን ተቀባሁት። ይቅርታ ድምፄን ቀስ ብዬ የማወራው ትንሽ ስራ አቋርጬ ነው፣ መስጠት ስላለብኝ ነው ይሄ ምስክርነት። እና ከዛ ለ7 ቀን ተቀባሁት ያን መድኃኒት። ከዛ ግን ያን አፈር ከዛ ልክ መድኃኒቱ ተሰጥቶኝ ስመጣ ወደ ቤት ጓደኞቼ ወይኔ መድኃኒቱ እኮ በጣም ብዙ ነው ከባድ ነው ሲሉ፣ ይሄ የእግዚአብሔር ቃል አይደለም የሰው ቃል ነው። እግዚአብሔር ቃል ደግሞ ሌላ ታምራትን ሊፈጥር ይችላል ነው ያልኳቸው። ሁሌም ማለት ነው እንደዚህ ነው የምላቸው። አትፍሩ፣ የእግዚአብሔር ቃል አይደለም። ግን ያ መድኃኒት ሲሰጠኝ እስከ ሕይወቴ ፍጻሜ ድረስ የማይቋረጥ መድኃኒት ነበር። እስከ ሕይወትሽ ፍጻሜ ድረስ አይቋረጥም፣ ከተቋረጠ ልብሽ fail ያደርጋል፣ ምቱ በጣም ኃይለኛ ስለሆነ ብለው ነበር ዶክተሮቹ። ከዛ ያንን አፈር ለ7 ቀን ሳላቋርጥ እስከ ታህሳስ 21 ድረስ ተቀባሁት፣ ከእስጢፋኖስ ዕለት ጀምሬ ማለት ነው። ይቅርታ ቆይ ሴትዮ መጣች። ይቅርታ ይቅርታ ሴትዮ።
ችግር የለውም እህታችን። ምናልባት በስራሽ ላይ ችግር የሚፈጥርብሽ ከሆነ በሚመች ሰዓት
ምንም ችግር የለም። ቆይ ይሄን ልጨርስላቸው ነው እወጣለሁ።
ከዛ ድረስ ዳጊ እናንተ አውሩ ማለት ቤት ስራ ላይ ከሆነች ማለት እንትን የሚረብሽ ነገር ካለ ስራዋ ላይ ጫና የሚፈጥር ከሆነ ሲመቻት ገብታ ብትነግረን አሪፍ ነው ብዬ አስባለሁ። ደግሞ ለእሷ ጫና እንዳይፈጠርባት።
ከዛ ይቅርታ መጥቻለሁ። ከዛ ያንን አፈር ሳላቋረጥ ለ7 ቀን በስውሯ ማርያም እያልኩኝ ይቀባ ነበር። እና በስውሯ ማርያም እያልኩ እስከ ታህሳስ 21 ድረስ ተቀባሁት።
እሺ እህታችን ሰርኬ፣ ምናልባት ያው ስራሽ ላይ ጫና የሚፈጥር ከሆነ አሁንም ቆይውና ደቂቃዎች በኋላ free የሚበት ሁኔታ ከተፈጠረ ልትነግሪኝ ትችያለሽ። ምናልባት ሴትዮሽ
ከዛ ያንን ይቅርታ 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 አድርጉልኝ አባት። ከዛ
ይሰማል ድምጼ? ይሰማሻል?
አዎ አሁን ይሰማል። እና ሳላቋርጥ
ምናልባት ጫና ስራሽ ላይ ክፍተት የሚያስፈጥር ከሆነ ትንሽ ቆይተሽ ወይ በሚመች ሰዓት ማለት ትችያለሽ።
No አሁን ሄዳለች፣ ችግር የለውም እሄዳለሁ። እኔም ወደ ስራ ልጨርስ ነው፣ ትንሽ ነው የቀረኝ። እና በስውሯ ማርያም እያልኩኝ ያንን አፈር እስከ ታህሳስ 21 ድረስ ተቀባሁት። ልክ ሐኪም ቤት ሄጄ በ21 ሲመረምሩኝ ነፃ ነሽ ተባልኩኝ። ያን አፈር ግን ስቀባው በስውሯ ማርያም እያልኩኝ ነበር የተቀባሁት። ከዛ ነፃ ነሽ ሲሉኝ ደነገጥኩኝ። አጋጣሚ ደግሞ በ20 ማታ ተኝቼ ትልቅ ካህን ጸበል ሲያጠምቁኝ አይቼ ነበር፣ በእንቅልፍ ልቤ ማለት ነው፣ በህልሜ። ከዛ ተነስቼ ደንግጬ እጄ ተንቀጠቀጠ በጣም እና ተመልሼ ለመተኛት ራሱ ፈራሁ። በጣም የሚያስፈራ ነገር የሆነ ለቆኝ ሲሄድ በቃ ይታወቀኛል። ጸበል ሲያጠምቁኝ እጮሃለሁ ሁሉ። ለካ ጓደኞቼ ስጮህ እየሰሙኝ ነበር፣ በህልሜ በ20 ማለት ነው። ከዛ በ21 ስሄድ የቀጠሮ ዕለት ነፃ ነሽ ተባልኩኝ እና ነፃ ነሽ ሲለኝ ዶክተሩ፣ መጀመሪያ ወንድ ዶክተር ነበር ነፃ ነሽ ያለኝ። ከዛ አላመንኩም። ሴቷ ዶክተር መጣችና 7 syringe ደም ይቀዳልኝ፣ የእሷ case እኮ በጣም ከባድ ነው፣ እንዴት ነፃ ሊሆን ቻለ? በጣም case ኡ ከባድ እኮ ነው የእሷ አለችና 7 syringe ደም ተቀዳ። ውጤት እስኪመጣ ድረስ ማረፊያ ክፍል ቆይን አሉ። ሲታይ አሁንም 7ቱም syringe ነፃ ሆነ። ከዛ ግን ሁሌ ሁሌ ከእንቅልፌ ስነሳ ከጸሎት በኋላ የምሰማው የአቦነሽን መዝሙር ነበር። የልብሱን ጫፍ ስነካው የሚለው የሆነ ለእኔ የተዘመረ ነገር ያክል ሁሉ እስኪሰማኝ ድረስ። ለምን የልብሱን ጫፍ ስትነካው 12 ዓመት ደም ሲፈሳት የነበረች ሴት እንደተፈወሰች ያው የመጽሐፉን ቃል ብዙም ባላውቅ አውቅ ነበርና እንደምድንም አውቅ ነበር። ከዛ ሁሌም ያንን መዝሙር እሰማው ነበር እና ከዛ ጓደኛዬ የሌላ እምነት ተከታይ ነበረች እና ይሄ ነገርማ ድንቅ ምስክርነት ነው፣ አንቺ ዝም ብትይ እኔ ዝም አልልም፣ በእኛም church ሄጄ እመሰክራለሁ አለች። ማርያም ብላ አፈር ዘግና ተቀብታ የዳነች እህት አለች ብዬ እኔም እመሰክራለሁ አለችኝ ማለት ነው። ከዛ ለመጀመሪያ ቀን የሆነ ከርቤ ሚዲያ የሚል ልጅ አለ። እሱ ቤት ነው አዲስ መዝሙር አውጥቷል እሱ ልጅ እና እሱ ቤት ነበር ምስክርነት የሰጠሁት እና ከዛ በኋላ በቃ ምስክርነት ከመስጠት ወደኋላ አልልም። እመቤቴ በስደት ያሰበችልኝን ያደረገችልኝንማ ተስፋ ለቆረጡት ሰዎች ትምህርት ይሆናል ብዬ ለመናገር ወሰንኩና እንደኔ በጭንቅ በመከራ በብዙ ፈተና ውስጥ ያሉ ሰዎች ይለምኗት፣ የሚራራ ልብ አላት። እናታችን የሚሳናት ነገር የለም። ትምረናለች። እኔ የዳንኩት ንጹሕ ስለሆንኩ አይደለም። በጣም ኃጢአተኛ ነኝ። በጣም በጣም በደለኛ፣ ግን እኔን ማዳን ስራዋ ስለሆነ ማረች። ድንግል ማርያም እኔን እንዳሰበች እናንተም ታስባችሁ። ይቅርታ ስሜታዊ ሆኜ ነው፣ የደስታ ነው። ዳጊ በጣም የማመሰግነው።
እህታችን አባታችን እንደው እስኪ ይመርቋትና እንደው እርስዎስ የተሰማዎትን በዛው ይንገሩንና እስኪ እህታችንም የደስታ እንባ ነውና።